አብይ አህመድ በኢትዮጵያ የፖለቲካ አውድ ከቅርብ ወራት ወዲህ በብዙ ሲንገዋለልና ሲንከባለል የሰነበተ ስም። አብይ አህመድ የመጪው የኢትዮጵያ መንግሥት ካቢኔ አውራ፣ ምናልባትም በአዲስ መልክ አዋቃሪና መሪ ማን ይሆን ለሚል ጥያቄ የመልስ ያህል ሲመላለስ፣ ሲነሳና ሲቀለስ የሰነባበተ ስም። ዛሬ ዶክተር አብይ አህመድ ቀጣዩ መሪያቸው፣ ሊቀመንበራቸው የሆኑ ዘንድ ካለፈው ማክሰኞ ጀምሮ ሲመክሩ ሲመክሩ የሰነበቱት የገዢው ግንባር ልዑካን መወሰናቸውን ማምሻውን አውጀዋል። እንግዲህ የዚህ ፓርቲ ሊቀመንበር በፓርቲው የቀደመ አመራርና የኢህአደግ ጽሕፈት ቤት ኃላፊው አቶ ሽፈራው ሽጉጤ በቅርቡ በተናገሩት መሠረት መራሄ መንግሥት የሚሆን አይደል?
አዲስ ሕግ አናወጣም። በነበረ አሰራር ነው የምንሰራው ማለት ነው። ስለዚህ በፓርቲ ደረጃ የኢህአዴግ ምክር ቤት የኢህአዴግ ሊቀመንበር ይመርጣል። እስካሁን ባለን ባህል የኢህአዴግ ሊቀመንበር አውቶማቲካሊ የሀገሪቱ ጠቅላይ ሚኒስትር ይሆናል።
እንግዲህ የኢህአደግ ምክር ቤት መሪውን ዛሬ ሲሰይም አዲስ ያወጣው አሰራር ወይም ደንብ ስለመኖሩ ያያያዘው መረጃ የለምና ለመሆኑ ይህ መጪው የኢትዮጵያ ጠቅላይ ሚኒስትር ማን ይሆን ማለታችን አግባብ ይሆናል። መጪውን የሀገሪቱን መሪ የምዕራብ ኢትዮጵያዊቱ ያኔ ከፋ ክፍለ ሀገር የዛሬው ጅማ ዞን አጋሮ ከተማ የዛሬ 42 ዓመት አካባቢ ነሐሴ 9 1968 ዓመተ ምህረት አስተናገደች። አብይ አህመድ አሊ ከሙስሊም አባትና ክርስቲያን እናት ተወለዱ። የአንደኛና የሁለተኛ ደረጃ ትምህርታቸውን ጅማ ከተማ ውስጥ ነው የተከታተሉት። ኢህአደግን በ15 ዓመት ዕድሜያቸው በ1983 ዓመተ ምህረት ተቀላቅለው ተዋጊ እንደሆኑ የሕይወታቸው ታሪክ ይናገራል። ከዚያም አብይ አህመድ ምዕራብ ወለጋ ውስጥ መደበኛ ወታደራዊ ሥልጠና ተከታትለው እዚያው ተመድበው በወታደራዊ መረጃና መገናኛ ውስጥ አገልግለዋል። በውትድርናው ዓለም ውስጥ እያሉ ከተሰማሩበት መስክ ጋር ቅርበት በነበረው ሙያ ገፉና አዲስ አበባ ከሚገኘው ማይክሮሊንክ ኢንፎርሜሽን ቴክኖሎጂ ኮሌጅ በኮምፒውተር ምህንድስና በ2003 ዓመተ ምህረት ባችለርስ ዲግሪያቸውን ያዙ። ከ4 ዓመታት በኋላ በ2007 ዓመተ ምህረት ፕሪቶሪያ ደቡብ አፍሪካ ከሚገኝ ተቋም በሁለት ወገኖች መካከል የሚደረጉ የዳታ ልውውጦችን የመጻፍና የመፍታት ሙያ ሁለተኛ ዲግሪያቸውን ሰርተዋል። አብይ አህመድ ከመረጃ ቴክኖሎጂ ዝግጅታቸውና ሙያቸው በተጨማሪ በሽግግር አመራርና ለውጥ Transformational Leadership and Change ለንደን ከሚገኘው ግሪንዊች ዩኒቨርሲቲ ማስተርስ ዲግሪ ይዘዋል። አብይ አህመድ ከሊድስታር የሥራ አመራር ኮሌጅ የቢዝነስ አመራር ማስተርስ ዲግሪ MBA ይዘዋል። አብይ አህመድ ዶክትሬት ዲግሪያቸውን የሰሩት በአዲስ አበባ ዩኒቨርሲቲ የሰላምና የደህንነት ጥናቶች ኢንስቲትዩት ሲሆን ዲግሪያቸውን የያዙት ባለፈው ዓመት በ2009 ዓመተ ምህረት ነው። ከ1985 ዓመተ ምህረት አንስቶ የኢትዮጵያ መከላከያ ሰራዊት ባልደረባ የሆኑት አብይ አህመድ ሩዋንዳ የተሰማራው የመንግስታቱ ድርጅት አቃቤ ሰላም ኃይል ዩናሚር አባል ሆነው ኪጋሊ ላይ አገልግለዋል። 1990 ዓመተ ምህረት ላይ በኢትዮጵያና በኤርትራ መካከል ጦርነት ሲጫር አንድ የግንባር መረጃ ቡድን ይመሩ የነበረ ሲሆን እስከ 2002 ዓመተ ምህረት በነበረው ጊዜ እስከ ሌተና ኮሎኔልነት ማዕረግ ደርሰዋል። ዶክተር አብይ አህመድ ኢንሳ በሚል ምህፃር የሚታወቀውን ብሔራዊ የመረጃ መረብ ደህንነት ኤጀንሲ በ1999 ዓመተ ምህረት አቋቁመው እስከ 2002 ዓመተ ምህረት በዳይሬክተርነት መርተውታል። ዶክተር አብይ አህመድ መረጃን ከማደራጀት ቅብብልና ስርጭት ጋር ግንኙነት ያላቸው የመንግሥት ተቋማት የሥራ አመራር ቦርዶች አባል ሆነው አገልግለዋል። ዶክተር አብይ አህመድ ከአራቱ የኢህአደግ አባል ድርጅቶች አንዱ የሆነው የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ አመራር አባል ሆነው የፖለቲካውን አመራር ዓለም የተቀላቀሉት የዛሬ 8 ዓመት በ2002 ዓመተ ምህረት ነበር። ያኔ የኢንሳን ዳይሬክተርነታቸውን ለቀው የኦህዴድ ማዕከላዊ ኮሚቴ አባል ሆኑና እስከ 2004 ዓመተ ምህረት በነበረው ጊዜ የኢህአደግ ምክር ቤትና የሥራ አስፈጻሚ ኮሚቴው አባል ሆኑ። በ2002 ዓመተ ምህረት በተካሄደው ምርጫ ከአጋሮ ተመርጠው የተወካዮች ምክር ቤት አባል ሆኑ። ያኔ ጅማ አካባቢ ብዙ ሕይወት ያጠፋና ንብረት ያወደመ ግጭት በሙስሊምና በክርስቲያን ማኅበረሰቦች መካከል ተፈጥሮ የነበረ ሲሆን ግጭቶቹን ለማስወገድ ዘላቂ መግባባትን ለመፍጠር ያስቻለ ጣልቃ ገብና ንቁ እንቅስቃሴ ማድረጋቸው ይነገርላቸዋል።
ዶክተር አብይ በ2007 ዓመተ ምህረት ጎማ ወረዳን ወክለው እንደገና ለፓርላማ ተመርጠዋል። ዶክተር አብይ አህመድ በ2007 ዓመተ ምህረት የኦህዴድ ሥራ አስፈጻሚ ኮሚቴ አባል ሆኑና በዓመቱ ለሳይንስና ቴክኖሎጂ ሚኒስትርነት ተሾሙ። በሚኒስትርነቱ ለጥቂት ወራት ከሰሩ በኋላ ያንን ፌዴራል ኃላፊነታቸውን አስረክበው ለበለጠ ኃላፊነት በሚል ወደ ክልላቸው ወደ ኦሮሚያ ተዛውረው የክልሉ ምክትል ፕሬዚደንት ሆነው አገልግለዋል። ዶክተር አብይ የኦሮሚያ የከተማ ልማትና ዕቅድ ቢሮ ኃላፊም ሆነዋል።
ተፈጥሮ እንደዚህ አድሎ የሰጠንን ሀገር ተገንዝበን ተጠቅመን ለመለወጥ ያልቻልንበት ዋነኛው ሚስጥር ጥበብን የመፈለግ፣ wisdom ን የመፈለግ፣ እውቀትን የመፈለግ ዝንባሌያችን ፍራንክ ከመለቃቀም ጋር ሲነጻጸር በእጅጉ የተለያየ በመሆኑ፣ እንደ ሀገር እውቀት የማንሻ ከሆነ፣ እንደ ሀገር እውቀትን የማንፈልግ ከሆነ፣ ያንም encourage የማናደርግ ከሆነ ሄዶ ሄዶ ይሄ ጥቁር ጠባሳ የሆነ ታሪካችን ተከታይ መሆኑ አይቀሬ ነው።
ሁለት ምርጫ የለንም። ያለን ምርጫ መደመር ብቻ ነው። ያለን ምርጫ አንድ መሆን ብቻ ነው። መተጋገዝ መደጋገፍ ብቻ ሳይሆን በጋራ ለመኖር መደመር ነው። Challenge ም ካለ ተማምነን አንዳችን የአንዳችንን ቁስል እያየን አብረን እየታመምን እንዴት ያንን ሽረን ወደሚቀጥለው ነገር እናድጋለን የሚለው ምርጫችን መሆን ያለበት ይመስለኛል።
አብይ አህመድ የኢህአደግ ሊቀመንበር፣ የወደፊቱ የኢትዮጵያ መንግሥት ዋና ሥራ አስፈጻሚ፣ የሚኒስትሮች ምክር ቤት ሰብሳቢና የጦር ኃይሎች ጠቅላይ አዛዥ። ዶክተር አብይ አህመድ አማርኛ፣ አፋን ኦሮሞ፣ ትግርኛና እንግሊዝኛ ይናገራሉ። ካለፈው ጥቅምት 2010 ዓ.ም. ጀምሮ ዶክተር አብይ አህመድ የኦህዴድ ሊቀመንበር ሆነው እየመሩት ይገኛሉ።